ሰላም እንዴት ናችሁ? ውድ የሀገሬ ልጆች ሰላም ናችሁ ወይ? ያላችሁበት ሰላም ሁኑ። ወይ ጉድ! እንደው የምናየው ነገር እኮ በየቀኑ ጨዋታ እየጨመረ መጥቷል። እኛን ልባችንን ለማድከም የተዘጋጁ YouTuber ኦችን የምነካችሁ እናንተ የቡታጅራ ልጆች እንዲህ ሰውን ስሜት እየጎዳችሁ ነው። በየቀኑ ምንም የሚለወጥ ነገር የለም። ዛሬም እንግዲህ ሀይሚ ከሀሰን ጋር መታ ነበር። እንግዲህ መጠፋጠፍ መደባደብ ነው ያሳዩን እና የዛሬው ደግሞ በጣም የሚገርመው ኃይለኛ ቃላት ምልልስ እና ድብድብ ሆኗል። ሀይሚዬ እኔ በጣም ነው የምወዳት፣ በጣም ነው የማከብራት፣ የልጅ አዋቂ ነች። ዛሬ ግን ከአንደበቷ የወጣው ቃላቶች አስደፋሃለሁ ሀይሚዬ፣ ጭራሽ አስደፋሃለሁ አልሽው እኮ ፎቶውን ካሳየ ይሄ ፎቶ ምን አይነት ሚስጥር እንደያዘ፣ ምን አይነት እኛን suspense እንዳደረጋችሁን፣ ምን አይነት ነገር አለው ብለን እንድንጓጓ ይሁን ነገራችሁን የምንም አልገባኝም። እንደው ምን ሀሰን ከአንቺ ጋር የ prank ኡ አብሮ ባልደረባ መስሎ የነበረ፣ አሁን ግን ሳየው ሀሰን የሚያውቅ አይመስለኝም። ይህን ሁሉ የምትሰራው ሀይሚ መሰለችኝ። ግን prank ም ቢሆን በጣም የሚያስጠላ ደረጃ ላይ ደርሷል። በጣም በእውነት በጣም በቃ እኔ እንደዚህን አይነት YouTuber ኦች እስከ ዛሬ ብዙ YouTuber ኦችን እከታተላለሁ፣ አላየሁም። በጣም ወዳቸው ነበሩ እነዚህ ልጆች በአጠቃላይ ከቡታጅራ የመጡ ልጆች በአጠቃላይ ፍቅር የሆኑ ልጆች ናቸው። አስተዋዮች ነበሩ። በምናየው ነገር ደስ ይሉን ነበር። ደስ የሚለንን ነገር እኮ ነው። በተለይ ውጭ ሀገር ስንኖር ደስ የሚል ነገር ሲሆን እኛም ደስ ብሎን ባለን ሰዓት እንከታተላለን፣ አስተያየት እንሰጣለን፣ የእነሱን እድገት እንፈልጋለን። ግን አሁን ምንድን ነው ሀይሚ የነካት ነገር ምንድን ነው? አልገባኝም። ይህን ያህል ስሜታዊ የሆነ ነገር ለማስተማርም ቢሆን የምትጠቀሚያቸው ቃላቶች እኮ ከውስጥሽ በጣም ከባድ ከባድ ቃላት ነው ሀይሚዬ። ሀሰን ያለሽ ነገር እኮ ትክክል ነው፣ ይጎደዋል። ይሄ ነገር ስለጎዳው ነው ያሳየሁት ነው ያለው። እንግዲህ ሀሰን ያለው እንግዲህ በእውነቱ መንገድ ብናየው በዛ ሰዓት አንቺ የተጠቀምሻቸው ከኛ መሀል ውጣ እንዴ! በጣም ሁለቱም የአንቺ ጓደኞች አንቺ አብራችሁ ነው ተያይዛችሁ የመጣችሁት ካላችሁበት ሀገር እና አብራችሁ የምትኖሩ ልጆች፣ አብራችሁ የመጣችሁ፣ አብራችሁ ብዙ ነገር ያሳለፋችሁ ልጆች እንዴት ስለ ጓደኛው እና ስለ አንቺ አይመለከተውም ማለት ትክክል አይደለሽም። አሁን ደግሞ ዛሬ እንደተናገረችው ከሆነ ያው ምን አውቀ ነው ልትነግረው የቻልከው ብላለች። ይሄ በእርግጥ አው ማጣራት አለበት፣ ግን ለማጣራትስ ለሱ ጊዜ ሰጥቷለች ይች ልጅ እንዲያጣራ እንደተጠይቀው ምንድን ነው እያደረግሽው ያለሽው ነገር ምንድን ነው በሚላት ሰዓት የነገረችው እውነታ አለ ወይ? የነገረችው ነገር ምን እንደምታደርግ ከዚህ ሰው ጋር እንግዲህ አሁን ከሰው ጋር አይቼሻለሁ የሚል ነገር ነው ይዘው የመጡት። ከዚህ ሰው ጋር የምትገናኝበትን ነገር በቃ እንዳትነግረው፣ ግን የሆነ ነገር የተጀመረ ነገር አለ ወይ? መልካምም ነገር ከሆነ እንግዲህ አረጋግጠዋለሁ አረጋግጠ ነው ወይ ሄደ ልትነግረው የቻልከው ብለሽ ነው በቁጣ በጣም የተነሳሽው። ነገሮቼ እንደበላለቅ ህይወቴን አመሰነቃቀልክ። ምንም ሊገባን አልቻልንም። ለእኛ ድብልቅልቅ ያለ ነገር ነው እየሰማን ያለ ነው። ታዲያ ያንን እኮ ለማረጋገጥም ቢሆን ጥያቄ ካቀረበላት መናገር ነበረባት፣ ማስረዳት ነበረባት። ይህንን ላደርግበት፣ ወደዚህ ሰው ደግሞ ሊሄድበት፣ ከዚህ ሰው ጋር ልገናኝበት ያለው ምክንያት ይሄ ይሄ ስለሆነ ነው የሚለውን ምክንያት መናገር ነበረባት። ይህንን አላደረገችም። ምክንያቱም ሀሰን ቢገባው ኖሮ፣ ልታደርግ ያለችው ነገር ቢገባው ኖሮ፣ ነገሮችን ቢረዳ ኖሮ ሄዶ እንደዚህ አይነት ነገር መቼስ ሕፃን አይደለም፣ ሄዶ ሊናገር አይችልም። እንደውም ካጠገቧ ሆኖ ሊረዳት ይችል ነበር። ግን ምንም የገለጸችለት ነገር ከሌለ ይሄ ሰው እንዴት ነው የሚረዳት? እንዴት ነው ለምን ነገርከው ተብሎ የሚጠየቀው? ምክንያቱም ደጋግሞ ጠይቋታል። ወይ አቁሚ፣ ከዚህ ጋር ያለሽን ነገር ምንድን ነው ብሏታል። በዛ ሰዓት በቃ እንገናኝና እኔ አንተ ላስረዳ ያለው ነገር እንደዚህ ነው ብላ መናገር ነበረባት። እኛ ምንም ሊገባን አልቻለም። ግን ለቤተሰቦቻችሁ ለምንመለከታችሁ ሰዎች ደግሞ ክብር ቢኖራችሁ ጥሩ ነው። ክብር የሚሰጥ ነገር ብታቀርቡ። እኔ ማንም YouTuber እንደዚህ ሲቀልድ አይቼ አላውቅም። እንደገና የወንድምሽ ነገር ተጋባብሽ እንዴ ሀይሚዬ፣ በጣም እኮ ነው የምንወድሽ፣ በእውነት በጣም ነው የምንወድሽ። በጣም የምንሳሳላት ልጅ ነች። እኔ ደግሞ ምንም አይነት ጥፋት ታጠፋለች ብዬ በእርግጠኝነት የምጠብቃት ልጅ አይደለችም። ግን አሁን በምትናገሪው ቃላቶች ኦዲየንስን አሳዝነሻል፣ እኛን አዝነናል። ምን ብለን አስተያየትን መስጠት እንዳለብን እንኳን ግራ እስከሚገባን ድረስ የጓደኛ ሚስጥር መያዝ ወይም ደግሞ ነገር ማረጋገጥ የሚለውን ነገር ለማስተማርም ቢሆን የሄዳችሁበት መንገድ ትክክል አይደለም። በዚህ ሰዓት ደግሞ ብሩክ ሊሰማው የሚገባው ስሜትን ማወቅ አለብሽ። አንቺ ምን አይነት ስሜት ይሰማዋል? ምን አይነት ሁኔታ ውስጥ አሁን እኮ ውዝግብግብ ነው ያደረጋችሁት ልጁን። ምን አይነት ነገር ነው? ምንም ያልተያዘ ነገር ወይ አግኝታችሁ አልነገራችሁት፣ አንቺ ትሸሸዋለሽ። ሀሰን ነው በመጨረሻ ሰዓት ተስፋ ሲቆርጥ ሊነግረው የሄደው። እሷ ትሸሸዋለች። ለምን እንደምትሸሸው እሱ አልገባውም። አሁን በዚህ ሰዓት እኮ በቃ አትፈልገኝም፣ ምክንያቱም በእኔ ላይ ሌላ ወንድ ይዛለች ብሎ እንዲያስብ ነው የተደረገው። ይሄ ደንቦ እንዲያስብ አንቺ እየፈለግሽ አይመስለኝም ሳስበው የሀይሚ ፍላጎት አይመስለኝም። ግን አሁን ሆነም ቀረ እንደዛ ነው የሚያስበው። በዛ ላይ ደግሞ የወንድምሽም እያስጨነቀ ነው። ይኸው ኤፍሬም እንደው ኤፍሬም prank ይሰራል ወንድምሽ ኤፍሬም የተባለው ግን እንደዚህ ሰው የሚያስጨንቅ እንደዚህን አይነት ቅጥ ያጣ 2-3 ቀን የሰው ልብ የሚያደክም ነገር አይሰራም። ይሄው እንደውም የእናንተ ነገር ጨንቆት የወንድሙ ነገር ጨንቆት ወደ ወላጆቹ ጋር ሄዷል፣ ወደ አባቱ ጋር። እንግዲህ ወላጆቻችሁ ይህን ነገር ይመለከታሉ። አሁን አባትሽ ተጨንቀዋል። የብሩክ እናት አሁን ጨጓራ አለበት፣ ጨጓራውን አሞታል እየተባለ እንደገና ብዙ YouTuber እየሰራበት ነው ያለ። ይሄንን ስራ ሲከታተሉ የብሩክስ ቤተሰቦች ምንድን ነው የሚያስቡት? አንቺም እኮ ይሄንን ችክ ድርቅ የማለት ጸባይ አለባት በብዛት ሀይሚዬ። ይህን ጸባይሽ ችክ የሚል ነገር ካለ እኮ ይሄም ልጅ እንዴ እና የእናቱ ነገር በጣም እንደሚያንገበግበው ታውቂያለሽ። እናቱን በጣም እንደሚወድ እሱም ደግሞ ጨጓራውን እንደሚያመው ታውቃለች ይች ልጅ። ስለዚህ ከዚህ ሁሉ ጭቅጭቅ ብሎ ጥሎሽ ቢሄድስ? የምትሰሪውን ስራ እንደው በልክ ብታደርጊ ወደ ቀልብሽ ብትመጪ እንደው ሀይሚዬ ጥሩ ነው። ብታቆሚው። እኔ የዛሬው ክርክራችሁና ጥፊያችሁ በጣም በጣም ነው የገረመን በእውነት። እሱ በጥፊ ሲደረግምሽ አንቺም ተንደርድረሽ በጥፊ ጭራሽ ደግሞ አስደፋዋለሁ የሚለው ቃላት እኔ በጣም ነው የዘገነነኝ። ምክንያቱም ከእሷን ያልጠብቀው አስደፋሃለሁ፣ ፎቶውን አሳይና አስደፋ እስከዚህ ድረስ የሚያደርስ እንዴ! ራሳችሁን ዝቅ የሚያደርግ ነገር ለምንድን ነው የምታሳዩ? በፊት እንደምናከብራችሁ በጣም እንደምንወዳችሁ መምጣታችሁን በጉጉት ሰዓታችሁን በጉጉት እንደምንጠብቀው ለምን አትሆኑም? ልታሳይ ወይ ልታደርጊ ከዛ ሰው ጋር ለሱ ለሆነ መልካም ነገር ልታደርጊ አስበሽ ከሆነ ለብሩክ ለምን ይሄንንስ ወይም ለሀሰን አትነግሪውም አታማክሪውም? እኔ አሁን ሀሰን ያልገባው ነው የሚመስለኝ በዚህ ውስጥ ሳይ። እንደገና ደግሞ አብርሃምንም እንደው ትመክሪያለሽ ብለን ስናስብ ወላጆቻችሁ እየተጨነቁ እያዘኑ ነው ያሉት እኮ። ሁላችሁም ወላጆች ደስተኛ አይሆኑም። እኛ ብቻ እኛ እንኳን አናቃችሁም። ሳናቃችሁ በሚዲያ እየተከታተልናችሁ እንዲሆን የእናንተ ደግሞ የወለዷችሁ ወላጆቻችሁ እንዴት ነው የሚሆኑት? ለምን ለወላጆቻችሁ ክብር አይኖራችሁም? ለምን አታስቡም? ለሰዎች ለምን አታስቡም? በጣም ለሚወዷችሁ ደግሞ ለሚከታተሏችሁ ሕዝብስ ለምን አታስቡም? ዛሬ ጭራሽ እኔ ካሜራውን አትንካ ንካ አትንካ እየተባባላችሁ ትሯራጡ፣ እኔ ካሜራው እዛ ላይ ስላለቀ ፕሮግራማችሁ እኔ እንደው ከካሜራ ውጭ ተደባድባችኋል ብዬ ሁሉ እየተጨነኩ ነው። ወይ መቷታል ወይ ተደባድባችኋል። ከዛ በኋላ ያለውን ጸብ እኛ እንመለከት። በዚህ ሰዓትስ ብሩክ የሚደሰት ይመስላችኋል? ሁለታችሁ በምታደርጉት ነገር መጀመሪያ እኔን ለማሳመን ለእኔ ለመንገር ሁለታችሁ ተስማሙ ብሎ ሲነግራችሁ ነበር። ሁለታችሁ ሳትስማሙ እንደገና ደግሞ ልጁን ሌላ ሶስተኛ ጭንቀት፣ ሁለትና ሶስት ጭንቀት እኮ እየደራረባችሁበት ነው። ወይ እውነቱን አትናገሩም፣ ወይ ከእውነቱ ጋር አልተጋፈጠችም። ሀይሚዬም ሄዳ ከእውነቱ ጋር አልተጋፈጠችም። ምን አይነት ስሜት ውስጥ ልጁ እንዳለ በዚህ ሰዓት፣ ሀሰንና ሀይሚም ደግሞ በዚህ ሰዓት ምን አይነት ጥል ውስጥ እንዳሉ፣ ምን አይነት የልብ መሻከር ውስጥ እንዳሉ። እኔ በአሁነኛው ፕሮግራም ሳይ በፊት እንኳን ሀሰንና ሀይሚ ተባብረው prank የሚያደርጉ መስሎ ነበረ። አሁን ደግሞ እንዳየነው ከሆነ ሀይሚ ብቻዋን prank የምታደርጋቸው ነው የሚመስለኝ። Prank ም ከሆነ እውነቱን እግዚአብሔር ነው የሚያውቀው፣ አናውቅም። ግን ዛሬ ሀይሚ የተናገረቻቸው ቃላቶች የሆነ ያደረገቻቸው ድርጊቶች በሙሉ በጣም እኔ አስከፍቶኛል። አባታችሁ ደግሞ ያው ወደ አዲስ አበባ እመጣለሁኝ ብለው አሁን ያው ለአብርሃም ከመጡ አንቺንም ማግኘታቸው አይቀርም። ይህን ያህል ወላጅ ተጨንቆ በእናንተ እስከሚጨነቅ ድረስ እንደዚህ አይነት YouTuber አለ እንዴ? እንትናችሁ አልተንቀሳቀሰም። ይህንን አስቡበት እንጂ ምንድን ነው የምታሳዩን ነገር? መልካም ነገር እያሳያችሁን አይደለም። ብታስቡበት ጥሩ ነው የኔ ውዶች። ሰላም ሁኑ እንግዲህ ለዛሬው ሰላም ሁኑ ብዬ በዚሁ እሰናበታችኋለሁ።